እንደምን አመሻችሁ? እንዴት ያመሻችሁ? ድምጻችሁ በጣም የደከመ ነው። ምክንያቱም ኃይለኛ ፍልስፍና ምናምን ጠጣችሁና አንዳንዴ ማሰብ ይቸግራል። It's very interesting. እኔ ስሜ በትክክል አልተጠራም ብዬ አይደለም ቁጭ ያልኩት፣ እውነቱን ለመናገር ማለት ነው። ይሄ በኃይሉ ገብረ እግዚአብሔር የሚባል ልጅ ተጠርቶ ዛሬ ተጋብዞ ቢሆን ከኔ በፊት ያለው እሱ ነው እና እኔም ተጠርቻለሁ። በሚደክም አይነት የለችም እንጂ ልጅቷ እዚህ ጋር እባክሽ ተይኝ ሁሉ ብላት እምቢ ብላኝ ነው የተጋበዝኩት። እና ስሜ አልተጠራም ብቻ አይደለም፣ ያለችው ነገር በሙሉ የኔ አይደለም። መጽሐፍም አልጽፍም፣ የፖለቲካ ስላቅም እኔ አድርጌ አላቅም። ነገር ግን መንግስትም ጭምር በሚሳሳትበት ሀገር አንድ ግለሰብ ተሳሳተች ብዬ እኔ አላማርርም። ያው መንግስት የህዝብ የሰዎች ጥርቅም ነው አይደለ? አስቸጋሪ ነው። እና ዝም ብላችሁ አስቡት። ዝም እዚህ ከ50 ዓመት በላይ እዚህ ምድር ላይ ተመላልሳችሁ እንዲህ መጨረሻ ላይ ስማችሁም ስራችሁም ሲጠፋ የሚሰማችሁን ስሜት በጣም ከባድ ነው። ትንሽ ፈገግ እንድትሉ ብዬ ነው እንጂ መጀመሪያው ላይ ማንች ጸገነት መጀመሪያው ላይ አይደለም፣ ቅድም ስለ ሰራተኛው ስራው ሰራተኛው ገና ገብቶ ሳይጨርስ ለሻይ ይወጣል፣ ያው ተጠቃሚውን ገፍቶ ማለት ነው ብላ አለች። ከዛ ደግሞ ሁሉም ሰው ዘመድ ታመመብኝ፣ ዘመድ ሞተብኝ እያለ ይቀራል ምናምን የሚል ነገር ስትል አንድ ጊዜ ያነበብኩት አጭር ቀልድ ናት። እሷ ህንድ ሀገር ነው። ህንዶች በጣም ኮሚኮች ናቸውና ከአረቦች አይበልጡም። በኋላ አጎቴ ሞተዋል ብሎ ያስፈቅዳል። Really አለና በቃ አለቃው ሰውየውን ስለሚያውቀው ከ4 ቀን በኋላ ሲመለስ ምንም አላለውም። Just come to my office ዝም ብለህ ቡና ያዝና እስቲ እንነጋገር ብሎት "Do you believe in life after death?" ይለዋል። ሰራተኛው confused ይሆናል። "What do you mean by life after death?" ማለት ያው life after death, you know life after death? Oh yeah, say yes or no. And he said no. አለቃው ምን አለ? "But you have to. ሞተብኝ ብለህ የሄድከው አጎትህ እኮ ትናንት አንተን ፍለጋ መጥቶ ነበር።" ከዚህ ቀልድ እንድንማር የምፈልገው ነገር አንዋሽ። ለምን እንዋሻለን? በተለይ ላለቃ ለምን ትዋሻለህ? ለሚስት ለምን ትዋሻለህ? አይነት አለው ደግሞ የውሸቱም አይነት አለው። አንዳንዱ ጋር ችግርን አስረድተህ ላለቃ ነግረህ በቃ መቅረት ነው። ችግር ከሌለብህ ግን ስራህን ስራ ወይም ስራሽን ስሪ። እንትን የጾታ እንትን አደረኩ እንዴ። እንዴት ከረማችሁ፣ እንዴት ዋላችሁ፣ እንዴት ሰነበታችሁ ምናምን እንበልና ዛሬ ደግነቱ ሰዓት ፊት ለፊት የሚያሳይ ሰው የለም። የዛሬው መነጋገሪያ ጉዳይ ሰው መሆን ይበቃል የሚል ነበር የተሰጠ ርዕስ። ሁላችንም ሰው ስለሆንን እነሆ እዚህ አዳራሽ ውስጥ ተገኘን። ለምን ሰዎች ብቻ ናቸው ጥበብ ስራን የሚሰሙ ብዬ ስለማስብ ጦጣ ግጥም ሲሰማ አላየሁም እኔ። በእርግጥ ጦጣና እኛ ዘመዳሞች ነን ተብሎ ድሮ ተነግሮናል። እኔ ሌላ ነገር ላወራ ነበር የተዘጋጀሁት። በኋላ ሀሳቤን ቀይሬ ስለ Nobel Prize ላወራ ፈለግኩ። Information እና ስታቲስቲክስ ይለያያሉ። ስታቲስቲክሱ ተሰብስቦ ተሰልቆ ሲፈጭና ሲወጣ መረጃ ይሆናል፣ information ይሆናል። ስታቲስቲክስ ብቻውን አይሆንም። ለምሳሌ አንድ ሰው መንገድ ላይ አግኝታችሁ እንዴት ነህ፣ እንዴት አደርክ ምናምን ትሉታ፣ እግዚአብሔር ይመስገን ደህና ነኝ። እባክህ ሰማህ እንዴ? ምን? ያ በቀለ እኮ አረፈ እኮ ትላንት። እውነት አረፈ? አዎ። ተገላገለ እኮ በእናትህ። ቀብሩ መቼ ነው? የት ነው? አይ እሱን እንኳን አላወቅኩም። ይሄ ሰውዬ አንድ information ነግሯችኋል። That በቀለ has died አይደል? ሌላ የሚመጣ ሰው፣ በተመሳሳይ መንገድ የሚመጣ ሰው ሰማህ እንዴ? ምን? ያ በቀለ እኮ አረፈ ቢላችሁ ምንም information አልነገራችሁም። Because already የበቀለን መሞት ሰምታችኋል። Information የሚሆነው በእኔ መመዘኛ ቀብሩ መቼ ነው፣ በስንት ሰዓት ነው፣ የት ነው የሚለውን ነገር ይሄ ሰው የሚመልስላችሁ ከሆነ he is telling you an information። አይ አራት ልጆች ነበሩ፣ ሁለቱ እንግሊዝ ናቸው፣ ሁለቱ ደግሞ አሜሪካን ሀገር፣ እነሱ እስኪመጡ ድረስ እንግሊዞቹ እንኳን ይደርሳሉ፣ የአሜሪካኖቹ ትንሽ የሚቆዩ ይመስለኛል እያለ አንዳንድ ሰው ደግሞ እጭቅ ያደርጋቸዋል በመረጃ። እኔ አሁን ስለ Nobel Prize ሰሞኑን ስትጠጡ ነው የከረማችሁት። ከትላንት ወዲያ ምናምን የተለየ ነገር እነግራችኋለሁ ብዬ አላስብም። ግን አንዳንድ እኔን የገረሙኝን ነገሮች ልነግራችሁ ነው። እናንተም ባይገርማችሁ ስህተቱ የኔ እንጂ የእናንተ ያለመገረም ችሎታ አይደለም። ይሄ አልፍሬድ ኖቤል ስዊድን ስቶክሆልም ነው የተወለደው በ1833 ተብሏል። 1833 አባቱ ኢንጂነር ነበሩ። ለምን ይሆን እዚህ ሀገር ኢንጂነር እከሌ የሚባለው? አሁን እዚህ ወንድሜ እንደነበረው ኢንጂነር እከሌ፣ ለምን chemist እከሌ፣ biologist እከሌ፣ mathematician እከሌ ተብሎ ለምን address እንደማይደረግ አይገባኝም። ይሄ ወንድሜ በኋላ ካገኘሁት ሊነግረኝ ይችል ይሆናል። እና ኢንጂነሮች ብቻ ናቸው ኢንጂነር እከሌ ተብሎ የሚጠሩት። ሌላ በተመሳሳይ ሁኔታ የትምህርት ማዕረግ የሚገርመኝ PhD ያገኘ ሰው ዶክተር እከሌ ተብሎ ሲጠራ ነው። በእኔ ወይም እኔ ባነበብኩት ዶክተር እከሌ ተብሎ ሊጠራ የሚችለው የሕክምና ዶክተር ብቻ ነው። እናንተ PhD ያላችሁ ሁሉ እንዳትቀየሙኝ። የእናንተ PhD የሚጠቅመው በቅንፍ PhD ተብሎ ሲጻፍ ነው። ታምራት ዘለቀ በቅንፍ PhD። የሚገባኝ ይሄ ነው። ማነህ አንተ ልትሉ ትችላ። በኃይሉ ገብረመድህን ነኝ። ታዲያ ይሄ አልፍሬድ ኖቤል አትቀየሙኝም ብዬ ነው መቼም። ብትቀየሙኝም ጥቂት ዘመን ነው የምንኮራረፈው። እና አልፍሬድ ኖቤል ያጠናው ኬሚስትሪ ነው። ኬሚስትሪ ያጠናና የኬሚካል ውህደቶች ነገር በጣም ገባው። አሁን ይሄ አልፍሬድ ኖቤል ቀላል ሰው ይመስላችኋል አይደል? 355 patent right አለ። 355 በአማርኛ ምንድን ናት እቺ patent right ስትባል እሰማ ነበር፣ ግን መሸምደድ አቅቶኝ ነው። የፈጠራ ባለቤት መላ እንድትመቱ አይደለም እኮ እኔ አሁን እንዲህ ሊባል ይችላል ምናምን ሳይሆን በቁርጠኝነት የምታውቁ ከሆነ ነው። Anyways ይሄ ሰው የ355 የኬሚካል ውህዶች ብቻ ነው። ፓተንቶቹ ደግሞ ፈንጂና ተዛማጅ ነገሮች ላይ ነው። It's very very difficult። 355 ፓተንት ለማግኘት ምን ያህል አዋቂ እንደሆነ ይህ ሰውዬ። እሱ አይደለም የገረመኝ፣ አምስት ቋንቋ እንደ ውሃ የጠጣ ሰው ነው። በቃ በእኛ ሀገር ቋንቋ ደግሞ እነኚህ ቋንቋዎች ፈረንሳይኛ ናቸው፣ ጀርመንኛ ናቸው፣ ረሽያኛ ናቸው፣ እንግሊዝኛ ናቸው፣ ስዊድን የራሱ ቋንቋ ማለት ነው። ይሄንን ያለ ምክንያት አይደለም የምነግራችሁ። አልፍሬድ ኖቤል ገጣሚ ነው። እኔ ነኝ ያለ ገጣሚ ነው። አልፍሬድ ኖቤል novelist ነው። በቃ መጽሐፍ ልበወለድ ድርሰቶች።
አልፍሬድ ኖቤል ድራማ እንክት አድርጎ የሚጽፍ ሰው የነበረ ነው። አባቱ ኢማኑኤል ኖቤል ኢንጂነር ነበረ። ታዲያ አልፍሬድ ሲወለድ አባትየው ቸሰተ። በቃ ምንም ገቢ አጣ። ቸሰተ፣ sorry፣ በእኛ ጊዜ የነበረ ቋንቋ ነው። አሁን ምን ቺስታ ከሚለው የጣሊያንኛ ቃል በቃ bankrupt ሆነ ነው የሚለው ብቻ እንትኑ እንግሊዝኛው። ታዲያ እሱ ምንም አላለም። ኖቤልን ሂድ ችጋራም፣ አንተ ከተወለድክ ወዲህ ነው እዚህ ቤት መቅኖ የጠፋው ብሎ በነሐስ ቀለበት አናቱን አልነቀለውም። ልጁን ይዞ ወደ ረሻ ሄደ። ረሻ ሄደ፣ ኢንጂነር ነው። ረሻ ሄደና በጦር መሳሪያ ልውውጥ ምንድን ነው ንግድ ላይ ተሰማራ። አባትየው ሀብት እያካበተ ሲመጣ ልጁን ምን አደረገው? ፒተርስበርግ ዩኒቨርሲቲ ውስጥ አስገባውና አስጠኚ ቤት አደረገለት በግል። ያ አሁን አንዳንድ አለ አይደለም፣ በግል እንደዛ። እኔ እንኳን ዝም ብዬ ዋርካ ስር ምናምን ህዝብ ትምህርት ቤት ምናምን ብዬ ነው እዚህ የደረስኩት። ለነገሩ ያን ጊዜ እድሉም አልነበረም መሰለኝ። ብቻ ሰውየው በጦር መሳሪያ ዝውውር ጢጥ ያለ ሀብታም ሆነ። የኖቤል አባት አሁን ሲያስበው እዛ ሀገር ማስተማር ብቻ ሳይሆን ልጁን እውቀት እንዲሸምት ወደ ጀርመን፣ ወደ ፈረንሳይ፣ ወደ ጃፓን፣ ወደ አሜሪካ እየላከ 3 ወር 4 ወር ደግሞ ከደህና ደህና ሰዎች ጋር እንዲገናኝ ያደርገዋል። ደህና ማለት ደህና testa ያላቸው፣ በጣሊያንኛ testa አእምሮ ነው። እኔ እኮ ጣሊያንኛ አልችልም፣ ግን ምን ልጆች ሆነን በቴስታ አለው ይባል ነበር። ለካ በጭንቅላት ማለት። እና ይሄ ሰውዬ ኬሚስትሪ በጣም ገባው። ከሁሉም በላይ ኬሚስትሪ በጣም ገባው። ፊዚክሱንም በደንብ አነጋገረው። አሜሪካን እየላከ ከአዋቂዎች ጋር ሆነ አላልኳችሁም? አዋቂዎቹ ሳይንቲስቶች ናቸው። ስለዚህ እነሱ ጋር ሄዶ የሆነ ነገር ይዞ ይመጣል። አልፍሬድ ኖቤል የሞተው ሳን ሮሚዮ የተባለ ቦታ ነው፣ ጣሊያን ውስጥ። አሟሟቱ ያሳዝናል። ብቻውን ማንም ዘመድ አልነበረም ከቤት አሽከሮቹ በስተቀር ማንም ሰው አጠገቡ አልነበረም። የሚገርመው ነገር ስትሮክ መቶት ነበር ይሄ ሰው። ስትሮክ ሲመታው ካሉት አሽከሮች መሃል የእሱን ቋንቋ አንድ ሰው አይናገርም። ቅድም ከነገርኳችሁ አምስት ቋንቋዎች የስዊድኑ ቋንቋ ብቻ ቀረ። በስትሮኩ አራቱ ተደመሰሱ። Can you believe this? ምን ምን ነበረ ቅድም ያውቃል ያልኳችሁ? ጀርመንኛ ያውቃል፣ ፈረንሳይኛ ያውቃል፣ ረሽያኛ ያውቃል፣ እንግሊዝኛ ያውቃል። ማወቅ አይደለም ይጽፋል። ስትሮኩ። ስለዚህ አምስት ቋንቋ እችላለሁ እያልክ ብዙ ባዘንጥ ጥሩ ነው። አንድ ስትሮክ ይገላግላል። አይ እኔ ክፉ መመኘት አይደለም ለእናንተ በእውነት ግን አትኩራሩ ለማለት ነው። Take it that way. Thank you so much. ይህ እኮ ኢትዮጵያ ሕዝብ እኮ እንዴት ደግ ሕዝብ መሰለህ። ሲሞት እንዲህ ብሎ ጽፏል። How sad it is to be without friends who could whisper a consoling word and would one day gently close one's eyes. ይህን በስሱ ስተረጉመው እኔ በገባኝ ልክ ያለ ቅርብ ጓደኛ አይዞ ባይ ወንድም ቻለው እንግዲህ ምን ይደረግ፣ ህመም ሁሉም ጋር ነው ያለው። አይዞ እንግዲህ ያው አቅም እያነሰም ስለሆነ ነው። ምን ላረግልህ እችላለሁ? ምን ላርግልህ? ቀና ላርግ፣ ላስቀምጥህ፣ ደጅ ትንሽ ዞር ዞር እንበል። ይሄ ቀላል value እንዳይመስላችሁ። የምታውቁት ሰው አይታችሁ መሞት ቀላል value አይደለም። የምታውቀው ሰው ግድ የለም እኔ አንቺን ባላቅሽም ምንም አይደለም። እንዲህ ሳይሽ ግን ዓይንሽ ኢትዮጵያዊ ነው። አንቺን አይቼ ብሞት ወይም አንተን ሳይ እንደዚህ አይቼ ብሞት ለእኔ ትልቅ ነገር ነው። ሰሎሞን ኤሬሳ እስክንድር ቦጎሲያን ሲሞት ምነው አጠገብህ ሆኜ አንድ ኢትዮጵያዊ አይተህ በሞትክ ኖሮ ብሎ አልቅሷል። ይሄ ያለ ቅርብ ጓደኛና አይዞህ ባይ የመጨረሻውን ሕይወት መሰናበት፣ ነፍስ ከስጋ ስትላቀቅ ዓይንን እያለቀሰ እያዘነ የሚከድንልህ ጓደኛ ማጣት እንዴት አስከፊ ነው። ዛሬ ብዙ እህቶቻችን ወንድሞቻችን በዚህ ሁኔታ ውስጥ በሰው ሀገር ያልፋሉ። ብቻቸው ነው እየኖሩ መሞታቸው እንኳን የማይታወቅበት ጊዜ አለ። አውሮፓ ውስጥ ያሉ፣ አሜሪካ ውስጥ ያሉ ዘመዶቻችን እህቶቻችን አንድ ቤት ነው የሚያድሩት። ያ ቤት ከውስጥ ይቆለፋል። ሌባ አስቸጋሪ ስለሆነ ድርብ ቁልፍ ሊሆን ይችላል። ሞተው እንኳን ምናልባት ጥሩ ጠረን ሲሸት የሚገኝበት ጊዜ አለ። ሳምንት 15 ቀን የሚቆይበት ጊዜ አለ። ስለዚህ ዘመድ አትራቁ፣ ቤተሰብ አትራቁ፣ ከጓደኞቻችሁ አትላቀቁ። It's good to die to seeing somebody you know better. ሰው በዚህ አይነት ቢሞትም፣ ይሄ ሰውዬው አልፍሬድ በዚህ አይነት ቢሞትም ጢጥ ያለ ሀብታም ነበር። ጢጥ በቃ ጢጥ ምንድን ነው በእናትህ? አልፍሬድ ያንን ሀብት ምን አደረገ? በመጨረሻ ዘመኑ በቃ በእኔ ስም አንድ ድርጅት ይቋቋምና አዋቂ ማለት የተሻሉ ሰዎች ይሸለሙበታል። ለእነኚህ ሽልማቶች በ1895 ይሄ የኖቤል ሽልማት ድርጅት ተቋቋመ። ድርጅቱ chemistry፣ physics፣ literature፣ peace፣ physiology እና lately ደግሞ ኢኮኖሚክስ። በእነኚህ ስራዎች ለሰው ይበጃል ብለው የሰሩ ሰዎች፣ እውነትም ያ ስራቸው ለሰው የሚበጅ መሆኑን፣ ለሰው ዘር የሚበጅ መሆኑን የታወቀላቸውና የተመሰከረላቸው ሰዎች ይህን የ Nobel Prize እንዲያገኙ ተደረገ። አቤት ጸጥታችሁ ደስ አይልም? ወደ ሰባኪነት ወሰደኝ እንዴ? እንዲህ ዝም ብላችሁ ስታ ደስ አይልም? እንዴት ዝም ትላላችሁ ግን? እናንተ በጣም የምትገርሙ ሰዎች ናችሁ በእውነት። እንደ ደርግ ጊዜ ቢሆን የዛሬው ቀን የዛሬው ስብሰባችንን ልዩ የሚያደርገው ጠቅላይ ሚኒስቴራችን የ Nobel Prize ኡን በጠቀለሉበት ማግስት መሆኑ ነው ይባል ነበረ። እስቲ አንዴ እናጨብጭብ ለሳቸው። አረ በእናታችሁ፣ ይሄ እንኳን ከእናንተ የተመጣጠነ ምግብ ከማይበሉ ሰዎች አልጠብቅም። ይሄ ጭብጨባ ለሳቸው። አንድ ጊዜ አንድ ጓደኛችን የሆነ መጠጥ ቤት ብዙ ጊዜ እንገናኝ ነበርና የሆነ ካሴት፣ ያኔ በካሴት ጊዜ ማለት ነው፣ በኪሱ ይዞ መጣና ያበደ ሙዚቃ ይዤ መጥቻለሁ ምናምን አለ። እና ያን ሙዚቃ ጠራው ልጁንና ከተተ እና ሙዚቃ ይሰማል። እኛ ቀዝቃዛ ቢራ ያኔ ትንሽ ነው፣ 1 ብር ምናምን እንደዚህ ነገር ነው። ቢጠብቅ ቢጠብቅ የእሱ ሙዚቃ የሚያደንቅ ሰው የለም። አዎ፣ ችግሩ ምን መሰለህ በኃይሉ አለኝ። አቤት። እዚህ ያላችሁት በሙሉ የተመጣጠነ ምግብ ስለማትበሉ ሙዚቃ appreciate የማድረግ አቅማችሁ ደካማ ነው። ሁሌ ያስቀኛል ሳስበው። ዶክተር አብይ አህመድ የ2019 የኖቤልን ሽልማት ባሸነፉ ማግስት መሆኑ ነው ብዬ መጀመር ይኖርብኝ ነበር አይደል? እንደ ድሮ ቢሆን እኮ ነው። አሁን ዲሞክራሲ ሲሰጠን ምናምን ሲሆን ጊዜ በቃ ቀለል አድርግ ነው ማካበድ ድሮ ቀረ እባክህ ምናምን ማለት ጀመራል። አታካብድ ነፍሴ ምናምን ይላል። እንዲህ እንኳን ባንል ከበርካታ ተፎካካሪዎች ጋር ገጥመው በማሸነፋቸው እኔ በግሌ በርካታ ኢትዮጵያውያን በጋራ ደስ ብሎናል። በእውነት ደስ ብሎናል። እንደገና አንዴ ተባበሩኝና አጨብጭቡ በእናታችሁ። ይህ የሰላም ኖቤል ሽልማት የሚሸለመው በሀገራት መካከል እህትማማችነትን ወንድማማችነትን ለማስፈን ከፍተኛ ስራ ለሰራ፣ የቋሚ ጦርን ለመቀነስ ብሎም ለማጥፋት ሁነኛ ስራ ለሰራ ወዘተ ነው የሚለው። ብዙ ሰዎች እንዲህ አድርገው ሊሆን ይችላል። Okay፣ Procedure ኡን ገብታችሁ፣ የ Nobel Prize procedure ኡን ገብታችሁ ብታነቡት it's very intensive። ለዚህ በመብቃታቸው አሁን ሴትዮዋ ራሷ ትገርመኛለች። ያን ሽልማት የሰጠችው ሴትዮ ራሷ እኮ መሸለሙን ረሳሁታለች መጨረሻ ላይ አይደል? የሆነ የሚሰጥ ነገር ነበር፣ በመደንዘዟ ምክንያት ረሳችው። ምን አይ ስራቸው impress አርጓት ምናምን፣ ዲፕሎማት ስትሆን እንደሱ ነው። ይህ ሰውዬ anyways በጣም ትልቅ ስራ ነው። ለእኛም ትልቅ achievement ነው። ይህ ሽልማት ለሌሎች ህዝብን ማዕከል ያደረጉ ስራዎች፣ የስራ ውጤቶች፣ ሽልማቶች የሚያዘጋጀን የሚያንደረድረን ሽልማት ነው ብዬ አምናለሁ። ይህ ሽልማት ኢትዮጵያ አግኝታለች ብለን ልክ እንደ ድሮ ላሊበላን የሰራችው ኢትዮጵያ ናት፣ ማንም ፍራንክ ሳይኖረው ኢትዮጵያ ሳንቲም በነበራት ምናምን በመርከብ ጉዞ ምናምን በዚህ ላይ መጨመር። ከ30 ሚሊዮን ያላነሱ ወጣቶች አሉ እዚህ ሀገር። ነገ በርካታ Nobel Prize ተሸላሚ አብዮች ማፍራት ነው ይህ ሀገር ያለበት ብዬ አምናለሁ። ሞዴል ናቸው መሆን ያለባቸው ጠቅላይ ሚኒስትራችን። ይሄ የሚያሳየን ከሰራን የማይቻል ነገር የለም ማለት ነው። በ2011 ዓመተ ምህረት ሶሎሞን ቢልልኝ የሚባል፣ ዶክተር ሶሎሞን ቢልልኝ አሜሪካን ሀገር ሄዶ፣ ያን ሰው እዚህ ሀገር የእኛ ዘመን ሳይሆን ትንሽ አንድ age group ሳይበልጠኝ አይቀርም አውቀው ነበር። የፊዚክስ ሰው ነው። አሜሪካን ሀገር ሄዶ ከፕሬዚደንት ኦባማ ላይ የፊዚክስ እና የ maths የላቀ ሽልማት፣ አገሪቱ ውስጥ ያሉትን፣ አሜሪካን ሀገር ያሉትን በሙሉ ማለት ነው፣ በመብለጥና በማሸነፍ ሽልማት አገኘ። ይህ ሰው ኢትዮጵያዊ ነው። ስለዚህ ኢትዮጵያዊ ስለሆንክ፣ ታንዛኒያ ስለሆንክ፣ ኬንያ ስለሆንክ ምናምን የሚከለክልህ ነገር የለም። በርትተህ መስራት እና do one thing and do it well ብሎ አንስታይን እንደተናገረው፣ ምነው ጓደኛ ነው እንዳትለኝ እንጂ እንደዛ ማድረግ ነው። በእርግጥ ስኬት talent plus opportunity ነው። ስንት ጥይት ልጆች በየሀገሩ አሉ። እዚህ ሀገር በየሜዳው። እሳቸው ከበሻሻ አይደለ የመጡት? የእኔን interview ያልሰማችሁ ሰዎች፣ እኔ ደግሞ ጉንጉማ ከሚባል ቦታ ነው። እውነቴን እኮ I'm telling you፣ የዛሬ 2 ዓመት ነው መብራትና ውሃ የገባላት እኔ elementary የተማርኩባት ቦታ። Believe me። ዛሬ መኪና ሐሙስና ሰኞ እንዲገባላት እንደ ብርቅ። ምን ትስቃለህ? ስለዚህ ይቻላል፣ ግን you need to have the opportunity አይደለም። ሁኔታዎች ካልተመቻቹልህ ምንም ጥይት ብትሆን እዛው ተዳፍነህ ነው የምትቀረው። ግን እኛ ማድረግ ያለብን እዚህ ጋር ያለነው ሰዎች ብቻችንን አይደለንም እና ከእህቶቻችን፣ ከወንድሞቻችን፣ ከጓደኞቻችን ጋር discuss ማድረግ ያለብን እንደዚህ talent ያላቸውን ሰዎች ልጆች ማበረታታት፣ የተሻለ እድል የሚያገኙበትን መንገድ ማፈላለግ፣ ማመቻቸት፣ መርዳት ያስፈልጋል። ዝም ብለን አንድ ሰሞን በ102.1፣ በ97.1 ምናምን እንዴት ነው እዛ ተጀለ ሂሳብ በቃሉ አይደለም። ያን እንዲህ የሆነውን ልጅ እዚህ ሀገር ማስተማር እኩዮች ካጣ የሚማርበት መንገድ ውጭ ሀገር ማፈላለግ፣ መርዳት፣ እድሉ ያላችሁ ሰዎች እንደሱ ማድረግ ነው። You see፣ ዛሬ ዓለም ትንሽ ናት። በቃ ጠቅ ጠቅ አድርገህ በ5 ደቂቃ ውስጥ ሁሉም ነገር ማድረግ ትችላለህ። ዓለም ላይ ልትረጨው ትችላለህ። እንደዚህ አይነት talent ያለው ልጅ አለ፣ please help him። እንደዚህ አይነት talent ያላት ልጅ አለች፣ please help her ብትሏት ይሆናል። ለምንድን ነው ኢትዮጵያ ውስጥ እንደዚህ ጥይት የሆኑ ልጆች ከየቦታው እየተፈጠሩ ተቀብረው የሚቀሩበት ምክንያት? እኔ ዩኒቨርሲቲ ውስጥ ሆኜ አንድ ሂሳብ የሚችሉ፣ አንደኛው ኢድሪስ የሚባል ልጅ ነው። በሬዲዮ ነው የሰማሁት። እያንዳንዱ ሰው እያስቆመ እስቲ 999 ሲባዛ በ999 ይለዋል። It's an abuse። እውነቴን ነው። ያ ልጅ ያንን የአእምሮ እንትን ችሎታውን የሚያዳብርበት ትምህርት ቤት ነበር የሚያስፈልገው። አንድ ጊዜ ሳነብ አሜሪካን ሀገር ያሉ እናትና አባት ነው። ልጁ የ8 ዓመት ልጅ ነው፣ የ9 ዓመት ልጅ ነው። ገና ጠፈሩን ጨርሶታል። እና ምንም ግራ ገባን። የዚህ ልጅ አይምሮና አስተሳሰብ ሊገባን ስላልቻለ እባካችሁ እርዱን ብለው በየዩኒቨርሲቲ መዞር ጀመሩ። በኋላ አንድ የፊዚክስ ፕሮፌሰር ይሄን ልጅ ይወስዱና ይጠይቁታል። አንዳንድ ነገር ሲጠይቁት ከእሳቸው በላይ ነው የሚያውቀው ልጁ። ግራ ገባቸውና እኮ ለማንኛውም ሁለተኛ ዓመት ፊዚክስ ተማሪዎች ጋር አብረው አስተማሩ። ይሄ የምነግራችሁ ነገር እውነት ነው። Believe። እዛ ቀላቀሉትና I don't know አንድ ሳምንት ይሁን 15 ቀን ከተማረ በኋላ ትምህርቱ አለቀበት። ልጆቹን እዛ tutorial ይሰጣቸዋል። እድሜው ግን 9 ዓመት ነው 8 ዓመት ስለሆነ ከጓደኞቹ ጋር ደግሞ ጨዋታ እንዲጫወት ይደረጋል። You see፣ ልጁ ሁለት ነው። እንደዚህ ነው መደረግ ያለበት። የተሻለ ትምህርት ቤት እዚህ ሀገር እንዲፈጠር ነው መደረግ ያለበት። እዚህ ሀገር ማድረግ ካልተቻለ ደግሞ ልጆቹን ወስደው የሚያስተምሩ እነኚህ ልጆች የኢትዮጵያ ሀብት ብቻ አይደሉም፣ የአርሲ ሀብት ብቻ አይደሉም፣ የዚህ የትግራይ ሀብት ብቻ አይደሉም፣ የዓለም ናቸው። ስለ ጠፈር ተመራምሮ የተሻለ ነገር ካመጣልህ ያንን ነው ለዓለም ነው የምትጠቀም። ራሽያ የሚጠቀምበታል፣ አሜሪካ የሚጠቀም፣ ቻይና የሚጠቀምበታል። አይደለም እንዴ? ሳላውቀው እንትን እያልኩ ሄድኩ እንዴ በእናትህ። Anyways፣ በሽልማት ለመብቃት ያው ጎበዝ ብቻ መሆን አይበቃም ተባብለናል። ለምንድን ነው የማይበቃበት ምክንያት? ሁኔታዎች መመቻቸት አለበት። በዚህ ላይ ቤተሰብ መሳተፍ አለበት፣ ጓደኞች መሳተፍ አለባቸው፣ ጎረቤት መሳተፍ አለበት፣ መንግስት መሳተፍ አለበት። Everybody መሳተፍ፣ የተሻለ ችሎታ ያለው ልጅ ሲገኝ። አሁን የመጀመሪያውን የ literature award ያገኘው ሱሊ ፕሩደም ይባላል። ገጣሚና ደራሲ ነው። መቼ ነው? በ1901 በፈረንጅ። ስለዚህ እኛ ሀገር ግጥም መግጠም፣ መጽሐፍ መጻፍ ለምንድን ነው የማንሸለምበት? ምንም ምክንያት የለም። አፍሪካ ውስጥ ወሌ ሾይንካ ተሸልሟል። የእኛ ሀገር ችግር በአማርኛ ብቻ መሆኑን ሊሆን ይችላል። ቅድም ኢንጂነር እንዳለው የነኚህ ይሄ ሁሉ ምርምር ያለበት መጽሐፍ በእንግሊዝኛ ቢደረግ ምናልባት የተሻለ understanding በሌሎች ሰዎች ዘንድ ሊኖረው ይችላል ብዬ ገምታለሁ። በሳይንስ ረገድ ለአንድም ጥቁር እስከ ዛሬ ድረስ Nobel Prize አልተሰጠም። የሚገራርሙ ነገሮች ስለ Nobel Prize ልንገራችሁ ብዬ ነው። እውነት ሳይንቲስት ጥቁር ጠፍቶ ነው? እውነት chemist ጥቁር ጠፍቶ ነው? እውነት physicist ጥቁር ጠፍቶ ነው? አይደለም። ሌላ የሚገርም ነገር ደግሞ ምንድነው? ሁለት ሰዎች በተለያየ ጊዜ የኖቤል ሽልማት ተሸላሚዎች ሆነው አንፈልግም፣ አንቀበልም አሉ። አይገርማችሁ? አንደኛው እንደዚህ አይነት በአደባባይ የሚሰጥ ሽልማት የማይፈልግ ሰው ነው። ስለዚህ አልፈልግም አለ። በአጠቃላይ እስከ ዛሬ ለ14 ጥቁሮች ብቻ ሽልማት የተሰጠ ሲሆን፣ ለ14 ጥቁሮች ሲሆን ከ900 በላይ ተሸላሚዎች ነበሩ እስከ ዛሬ። 14 ጥቁር ብቻ ነው ያለው። እኛ ደግሞ በቃ የሰው ዘር ከኢትዮጵያ ነው የወጣው ምናምን፣ everybody is black ምናምን ብለን፣ ሉሲ አክስታችን ናት ድሮ ነው እንጂ ምናምን እንላለን። እና ከዚህ ሄደው ከሆነ ለምንድን ነው 900 ሰው ሲሸለም? ለነገሩ ከጥቁሮች ደግሞ የሚገርመው ከሽልማቶቹ መሃል 11ዱ የሰላም ናቸው፣ ሶስቱ የስነ ጽሁፍ ናቸው። ሳይንስ የሚባል ነገር ጥቁር አልነካም። ሶስት የኖቤል ተሸላሚዎች ራሳቸው ሰላም አልነበራቸውም። ለምን እንደሆነ ታውቃላችሁ? ሽልማቱ ሲሰጣቸው በተለያየ ጊዜ ነው። የ peace የሶስት የሰላም ኖቤል ተሸላሚዎች በተለያየ ጊዜ ነው የተሰጣቸው። ሽልማቱ ሲሰጣቸው፣ ሽልማቱን ሲያሸንፉ እስር ቤት ነበሩ። These are the bad parts. ታዋቂው የሰብአዊ መብት ተሟጋች ከ1937 እስከ 1948 አምስት ጊዜ አደገኛ ተፎካካሪ ሆኖ አልተሸለመም። ይህን ሰውዬ ታውቃላችሁ? ማን ነው?
ጠርጥሩ እስቲ ማን ነው? ማህተመ ጋንዲ ነው። ማህተመ ጋንዲ አምስት ጊዜ ኃይለኛ ተፎካካሪ ሆኖ ግን አልሰጡትም። ለምን ይመስላችኋል? ራሳችሁ ስሩት። በ Nobel Prize ራስን መሸለም አይቻልም፣ ሕግ ነው። ሌላው ከአንተ ጋር የተወዳደሩት ሰዎች እነማን እንደሆኑ ከ50 ዓመት በኋላ ነው የሚገለጸው። ሕግ ነው። አሁን ከጠቅላይ ሚኒስትራችን ጋር የተፎካከሩ ሰዎች ተብሎ አይቻልም። አንድ አራት እንደዚህ የሚሆኑ። ያ ግን ያ የኖቤል ሽልማት ድርጅት የለቀቀው መረጃ አይደለም። የኖቤል ሽልማቱ ድርጅት ከ50 ዓመት በኋላ ነው ከጠቅላይ ሚኒስትር አብይ አህመድ ጋር ተወዳደሩ ሰዎች እነማን እንደሆኑ የሚናገረው። አንድ ሁለት እንትን ልበልና ይብቃኝ። The oldest Nobel Prize winner is John B. Goodenough. ስሙ ነው Goodenough። በ97 ዓመቱ ነው ያገኘው። He was a chemist. ስለዚህ ይህ ምን ይነግረኛል? የምትሰሩትን ስራ እድሜ በቃኝ ሳትሉ መስራትና ለሰው ልጅ የሚጠቅም ነገር እስከ መጨረሻው ድረስ መስራት መቻል አለባችሁ ብዬ ነው የማስበው። ትንሿ ተሸላሚ ማን እንደሆነች ታውቃላችሁ? ማላላ። Bravo። ማላላ ናት። ማላላ ከፓኪስታን ነው የመጣችው። የህፃናትና የልጆችን ጥቃት የተዋጋች ነች። ሁሉም ህፃናት መማር አለባቸው ብላ የተሟገተች ናት። ህጉ የሚወጣው በወንዶች ነው። ወንዶች የወጡት ከሴቶች ነው። የወጣው ህግ የሚጨቁነው ሴቶችን ነው። ምን ማለት ነው? እንዲህ ግራ የገባው ነገር አይገርማችሁም? አንተ ከሴት ወጥተህ ለሴት ህግ አውጥተህ እንደገና ሴትን፣ እቺ ሴት እኮ እናትህ ናት፣ እቺ ሴት ሚስት ናት፣ እቺ ሴት ልጅ ናት፣ እቺ ሴት እህትህ ናት። የማያፈናፍን ህግ በየሀገሩ እያወጣ መከራ ታሳየን ሰው ነው። በአጠቃላይ 844 ወንዶች ተሸልመዋል። 48 ሴቶች ብቻ ናቸው ደግሞ የተሸለሙት። 844 ወንዶች፣ 48 ሴቶች። በእኔ ግምት ከነኚህ ከ844ቱ ከግማሽ በላዩ ሴቶች ባይኖሯቸው ኖሮ አያሸንፉም ነበር። ወይ እህቱ እየረዳችው ነው፣ ወይ ምንድን ነው እናቱ እየረዳችው ነው፣ ወይ ባለቤቱ እየረዳችው ነው። በምን? ልብስ በማጠብ፣ ምግብ በማቅረብ። ሰው ሳይበላ መቼም አይሰራም አይደል? 844 ወንዶች prize አገኙ ምናምን ብለህ ምናምን ዳንስና እራት ምናምን ትጋብዛለህ። እነኛ ሁሉ ያለ ሴት ተሳትፎ ሊሰሩ አይችሉም። I'm sorry፣ አንዳንድ ጊዜ emotional የመሆን አዝማሚያ አሳይቼ ከሆነ በጣም ይቅርታ ጠይቃለሁ። አመሰግናለሁ።